የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እናት ይህችን የምንኖርባትን ከዳተኛ ዓለም አትመስልም። ፀሐይ በወጣችበት ተከትላ የደመናንም መንሰራፋት ተመልክታ እየቀረበች በመራቅ መንፈሰ ሰባሮች አታደርገንም። እናት በኑሮ ዝቅታና ከፍታ የፍቅሯን መጠንና ባህሪ አትለዋውጥም። እናት የአሳቢነቷን ስፋት በጊዜያቶች መክፋትና መቅናት አታጠብም። እናት ለጽናት ተፈጥራ በትሕትና የምትኖር ድካም አልባ ፍጥረት ብትባል ግነት አይሆንም። እናትን የወቅቶች ሞቅታና ቅዝቃዜ ወረትን አልብሶ አይቀያይራትም። ከሕይወት ጅማሬ እስከ ሕይወት ፍጻሜ ድረስ ከጎናችን ብቻ ሳይሆን ከፊት ከኋላችን ጭምር በደጀንነት ቆማ የምናገኛት ዋልታ መከታችን ናት። እናት ለጭልመታችን ብርሃን ፈንጥቃ ለዝለታችንም ብርታትን እያስታጠቀች ከዘመነ መዳህ ወደ ዘመነ እርምጃ አሻጋሪ ድልድያችን መሆኗን ልንክድ አንችልም። የምንኖርባት ዓለም ውሃ እንደነካው ሳሙና የተሙለጭላጭነት ባህሪን በመሸከፏ በትንሹ እያሳቀች ባያሌው ታስለቅሰናለች። እናት ግን ከዚህ ዓለም ልዩም ድንቅም የሚያደርጋት በርካታ በጎ ጎኖች አሏት። እናት እንደ ዓለም ጥቂቱን ሰጥታ እልፉን አትወስድብንም። የደገፈች መስላ አትገፈትረንም። ሁሌም በሞቀና በተመቸው እቅፏ ውስጥ አደላድላ ታስቀምጠናለች። ሸክምነታችን አይከብዳትም። ክፋትና ድንዳኔያችን አይመራትም። ታዲያ ይህች ሰጥቶ ነሺ የሆነች ዓለም ፈጽሞ ከእናት የዋህነት ጋር አምሳያነት ሊኖራት አይችልም። ለንጽጽርም አንድ ሚዛን ላይ አይወጡም። ዓለም እንኳንስ የሌለንን ልትሰጠን ይቅርና ያለንንም ልትነጥቀን አድብታለች። ማባሪያ በሌለው ምድራዊ ፈተናም ቁም ስቅላችንን ታሳየናለች። የእናት ደግነት ግን ፍጹም አይነጥፌ ነው። ሁሌ ለመስጠት የተሰጠችና ስትሰጥም የምትኖር ልበገር ናት። ውስጧም ለመጨከን አይጨክንም። ፍቅሯን በፈለግነው ጊዜ ሁሉ አጠገባችን እናገኘዋለን። አውቃለሁ ተራ ሰው ነኝ፣ አንቺን ማድነቅ ይሳነኛል። የእናትነት ክብርሽን በወግ መግለጽ ይከብደኛል። ቃላት ሁሉ ተደማምረው ቢበዛ እንኳ ቁጥራቸው አንቺን መካብ የማይችሉ እጅግ ቁንጽል ናቸው። እልፍ አወቅ ሊቅ ጥበበኛ ብባል እንኳ ባለቅኔ እንደማልችል አውቀዋለሁ ያንቺን ሸክም እኔ። የጥበቡ ባለቤት አምላክ ለእናት ያደለው ቢፈልጉት የማይገኝ ታላቅ ምስጢር አለው። ግረት ጥረት ልፋቷ፣ ጎንበስ ቀና ጭንቀቷ፣ አይመዘን አይለካ እያሌ ነው ድካሟ። አይሰፈር አይቆጠር ሁሌ አዲስ ነው ቀለሟ። ዕውቀት አጠር ከንቱ ሰው ነኝ ላሞግሳት ቃል ያጥረኛል። በልኳ ልክ ልዘክራት መንገድ ሁሉ ግር ይለኛል። ከዝነኛ ባለጸጋው ከምሁሩም ጥበበኛ የትም የለ ቀዳሚ እናትን ያህል አንደኛ። ምድራችን በዓለማዊ ንዋይ የከበሩ ደጋጎች የሏትም ባይባልም እናትን የመሰለ ስስት አልባ ሰጪ ማግኘት ግን ዘበት ነው። የዚች ዓለም ለጋሾች ኖሮ ከተረፋቸው ቆጥረው በመስጠት ይታወቃሉ። መስጠታቸው ሁሉ ሰጥቶ መቀበልን ስለሚመረኮዝ ልግስናቸው ከንፍገት የተለየ አይሆንም። ደግነታቸውም በሰጡት ልክ የሚያገኙትን የሚያሰሉ በልስጥህ ስጠኝ መርህ የተሳሰሩ ናቸው። ለማይሰጣቸው አይሰጡም፣ ከሚሰጧቸውም ይቀበላሉ። የእናት መስጠት ግን ከታይታ ይርቃል።
እንኩ ግን አምጡ በሚል ስግብግብ አቋም አይረክስም። እናት ስትሰጥ መልሶ መሰጠትን አትሻም። ፍቅር ልውውጥ ነው ብላ አታምንም። የእናት መስጠት በመስጠቱ የሚሰማውን ደስታ ያጣጥማል እንጂ በመስጠቱ የሚሰጠውን አይጓጓም። እናት የማትሰጠንም ሆነ የምትከለክለን ነገር የላትም። ሁሉ ነገሯን ሁልጊዜ ምንም አይነት ምላሽ ሳትሻ በፍጹም ገራገርነት ትቸረናለች። የእናት መስጠት መሰሰትን አያውቅም። እናትነት የሁል ጊዜ ቸርነት ነው። እናት ከሌላት ላይ በመስጠት ትታወቃለች። የእናትን የልግስና ስፋትና ጥልቀት በአካላዊ መለኪያ አይለኩትም። እናት ለቁሳዊ ሀብታችን ግድ የላትም። ከሁሉ አስበልጣ የጤናና ሰላማችንን ብርካቴ ትናፍቃለች። እናት በእውነት ለበስ ፍቅሯ ዕለት ዕለት መጨመርን እንጂ እያደር መቀነስን አታውቅም። ያላትን ሁሉ ሰጥታ ጾሟን በማደር የልጆቿን ጥጋብ ትፈጥራለች። ምክንያቱም እናት እኛ ለኛ ከምናውቀው በላቀ ጠንቅቃ ታውቅልናለችና። በልቻለሁ ብሉ እንጂ ቆይ ልብላና ትበላላችሁ አትልም። ከራሷ ፍላጎት በፊት የልጆቿን ምኞት ታስቀድማለች። ይህ ለምን ሆነ ካላችሁኝ እናት ትለያለችና እላችኋለሁ። እናት በዚህ ዓለም ከንቱ ዕውቀት አትተረጎምም። ትርጉመ ብዙ በመሆኗ የዓለም ጥበብ ሊገልጻት ጠባብ ነው። ምድራዊ መዝገበ ቃላት አይፈታትም። አሁንም ለምን ቢባል እናት የዘወትር ቅኔ በመሆኗ ብዬ እመልስላችኋለሁ። ቅርብ ያለች ነገር ግን አውቀን የማንጨርሳት ትንግርት ናት እናት። መጠማት መራቧን አታዳምጥም። ምክንያቱም በልጆቿ ጥጋብ ትጠግባለች። የብቻዬ የምትለው ግለ ደስታ የላትም። የምትደሰተው የልጆቿን ሐሴት ፈጥሮ በመኖር ውስጥ ነው። ሰበቤ ነሽ የመኖሬ ምኞት ጉጉት ምክንያቴ፣ የድካሜ ጉልበት ኃይል አቅም የሕይወቴ፣ ሐውልትሽን አቆማለሁ ከሚወድሽ ከልቤ ስር፣ እንዲሆነኝ ጥንካሬ ለኑሮዬ ማግናድር። እናትዋ ፍቅርሽን ማሞካሻ በቂ ቋንቋ ባይኖረኝም፣ አንቺን ጥሎ የሚቆም ደንዳና ልብ የለኝም። እጅግም ባይበስል በጠበበው እኔነቴ መሆንሽን አበስራለሁ ብርታት ለዝለቴ። ፍቅርሽ ውቅያኖስ ነው ልጨልፈው አቅም ያንሰኛል፣ መውደድሽ ሰማይ ሆኖ ልደርስበት ይርቀኛል። አንቺ ማለት እናቴ ከሰም ወርቅ ቅኔ ትርጉምሽ የረቀቀ፣ ትሕትናና ደግነትሽ ካልማዝ ዕንቁ የደመቀ፣ የቅንነት ሙዳይ እንስፍስፍ ነሽ ገራገር፣ ስስትን የማታውቂ የቸርነት ሀገር። እናቴ ደጊቱ የዋህ መልካሚቱ፣ አንቺን ከፍቶሽ ከማይ እኔ ልሙት የምል፣ ለዋጋሽ ክፍያ ባጣነው ትርጉም ውል። ብታረዝ ብጠማ ክፉኛ ተርቤ፣ ስምሽን የጠራሁ ቀን አድራለሁ ጠግቤ። እናት ራስ ወዳድ ባለመሆኗ ሁሉን ወዳ በሁሉ ዘንድ ተወዳጅ መሆንን ትፈጥራለች። የእናት የልብ ምት ሲደመጥ ቸርነት፣ ደግነትና የዋህነት የሚሉ ድምፆችን ያሰማል። የእናት አንጀት ለደግነት እንጂ ለንፍገት አልተፈጠረም። የምንኖርባት ዓለም እያሳየች የምትነሳን በርካታ ነገር እንዳላት አንክድም። እናት ግን የምትከለክለው የሌላት፣ እሷነቷን ሁሉ ሳይቀር አሳልፋ ለማበርከት ሁሌ ዝግጁ የሆነች ምስኪን ፍጥረት ናት። በዚህም ሳቢያ ለእናቱ ያልበረከተ ሰው በሕይወቱ እያሸተ የመኖር ዕድልን ያጣል። እናት ተዘርቶ መብቀያችን፣ አብቦም ማፍሪያ ለም መሬታችን ናት። ለእሷ የሚኖረን መልካምነት እንደ ውለታ ሳይሆን እንደ ግዴታ ይቆጠራል። እናት ሁሉን ትታ ሁሉ እንዲኖረን የምታደርግ የጸጋ ጎጇችን በመሆኗ ተንከባክበን ልንጠብቃት የሚገባን ወደን ብቻ ሳይሆን ተገደንም ጭምር ይሆናል። ምንም እንኳ የዚች ዓለም መውደድ ቁሳዊነት ላይ የከተመ ቢሆንም እናት በተራ መስፈርቶች ተወዳ ባነከሱ ምክንያቶች አትጠላም። ግና በምትኩ ሁሌ ያለ ቅድመ ሁኔታዎች ትወደዳለች። ምክንያቱም እናት ማናችንም የሌለንን እንስፍስፍ አንጀት አዝላ ነዋሪ ነች። በሞትና በሕይወት መሃል መንገድ ላይ ቆሞ ራሱንም አደጋ ላይ ጥሎ እኛን ለማኖር ታላቅ መስዋዕትነት የሚከፍል አንድ እጅግ በጣም የሚወደን ብቸኛ ሰው አለ። እሷም የማትጠገበው እናት ናት። እናም ይህችን እናት ሊወዷት እንጂ ሊጠሏት የሚፈጥሩት የትኛውም አይነት ሰበብ ተቀባይነት አይኖረውም። እናቱን ቸል ያለ ሰው ቆም ያለሁ ቢል የወደቀ፣ አለሁ ብሎ ቢያስብ እንደሌለ ይቆጠራል። በዓለም ላይ ታላቁ ከንቱ ሰው ለእናቱ ተገቢውን ዋጋ የነፈገ ሰው ነው። የሰው ልጅ ሰውነት ለእናቱ ባለው አሳቢነት ይገለጻል። ከብሮ መኖርን የፈለገ ሰው ቢኖር እናቱን አክብሮ መኖርን አይጥላ። ትልቁን ክብር እናትን ስናከብር እንጎናጸፈዋለን። እናት የሁሉ ነገር መሰረትና ስር ናት። ያለ ስሩ ጸንቶ መቆም የሚቻለው ግንድና ቅርንጫፍ ደግሞ ኖሮ አያውቅም፣ ሊኖርም አይችልም። አንድ ግንድም ሆነ ቅርንጫፍ ስሩን ወዶ መኖር ካልቻለ መኖሩን ጥያቄ ውስጥ ይከታል። ለምን ካልን ስሩን የጠላ መኖሩን የጠላ ብቻ ነው። የህሊናችን ሰላም በእናታችን ደህንነት ውስጥ በቅሎ የሚታይ ጣፋጭ ፍሬን ይመስላል። እናትን እንደ አይን ብሌንና እንደ እንቁላል ተንከባክቦ የማይኖር ሰው የዘሩን ፍሬ ቀጥፎ መመገብ እንደማይሻ ሰነፍ ገበሬ ነው።
9 ወር በሆዷ
ለድካሜ ጥላነሽ፣ ለጨለማ ብርሃኔ፣ ነጋ ጠባ ምሳሳልሽ ልክ እንደ አይን ብሌኔ። እናት ዓለም ውዴ እኔ ያንቺ ፍሬ፣ እስከ መጨረሻው እስከ ለተቀብሬ፣ ክብርሽን ከክብሬ ሳላነጻጽረው ስላንቺ ከፍታ እኔ ዝቅ እላለሁ። አንቺ የሌለሽበት መኖር የማይጥመኝ እኔ ምስኪን ልጅሽ ብቻዬን ከንቱ ነኝ። ውለታሽ ቢከብድም ገዝፎ ላይምሮዬ፣ ላኖርሽ ቃል አለኝ አዝሎሽ ህሊናዬ። ማር ፍትፍት ወተቴ ወዜነሽ ውበቴ እያልኩሽ እናቴ፣ የምወድሽ ካንጀት ስልሽ ከልቤ ነው። ሐቄን እንደሆነ አምላክ ምስክር ነው። ሰው ሆኛለሁና ባንቺ ላብ እንጥፍጣፊ ውስጤ ጽፎሽ ያልፋል ላፍታም ሳትፋቂ።
ማሳደግ በሴትነት አቅሟ።
እናት ሲከፋት ሕይወታችን በእንቅፋት ትከበባለች። በስትንፋስ ሳለን ጣፋጩ እየመረረ ምቾቱም እየቆረቆረ የሚያስቸግረን ወልዳ ላሳደገች እናት ያለን ፍቅር የቀነጨረ ሲሆን ብቻ ነው። እናትን እየበራ በማይጠፋ ልባዊ ፍቅር እንጂ የጠዋት ጤዛነት ባህሪን በተላበሰ ብር አናስደስታትም። ይህም ስላልገባን ብዙዎቻችን ለውድ እናቶቻችን ብሩን ሰጥተን ፍቅሩን ነፍገን ኖረናል። ምግብ ሞልቷቸው ፍቅርም እርቧቸው ሳይኖሩ አልፈውብናል። ለእናት በሚሰጥ ብዙ ነገር ውስጥ ትክክለኛ ፍቅር አይኖርም። ለእናት በሚሰጥ ልባዊ ፍቅር ውስጥ ግን ሁሉም መልካም ነገር ይኖራል። የተራቡ እናቶችን ገንዘብ አያጠግባቸውም። የእኛ ውበት የሚመነጨው ከእናታችን ውበት በመሆኑ እሷ ተራቁታ እኛ ሊያምርብን እንደሚችል አንመን። የእኛን ማማር የእናታችን ማማር ይፈጥረዋል። እናት የሕይወታችን ሙላት ናትና እሷ ጎድሎባት እኛ አይሞላልንም። ዝቅ እያለች ከፍ የምታደርገን፣ ገራገርነቷ ድንበር የሌለው መጥገቢያ የሆነ ስንቃችንን አትረፍርፋ የሸከፈች የደግነት ሌማታችን እናታችን ብቻ ናት። የብርታታችን ስንቅ የትጋታችንም ጉልበት ሆና ተፈጥራለችና እናትን አሳንሰን እኛ አንገዝፍም።
እናት የግርማ ሞገሳችን መፍለቂያ በመሆኗ እሷን ረስተን እኛ መለምለም አይሳካልንም። እናት ለብቅለታችን ተስማሚ ማዳበሪያችን ናትና እሷን ይዘን የማይኖረን አይኖርም። እናትን ዘንግቶ ያሹትን አግኝቶ መኖር ይከብዳል። የምንሻው ድሎት ሁሉ እናታችን ምቾት ውስጥ ይገኛል። እናት ተጎሳቁላ በተድላ መኖር የቻለ ሰው የበደነ ነው። ቆሞ ለመራመድ ተራምዶም ለመድረስ ከእናት ጥላ ስር ማረፍ የብርታት ኃይልን ይሰጣል። እናት ነጣች ሳትባል መወደድ የሚገባት ውድ ፍጥረት ናት። ባናለብስ ባንጦራት ከጎኗ ስላለናት ብቻ ጠግባ ዳሪ ትሆናለች። እናት የእስትንፋሳችን መጸነሻ፣ የህልውናችን ብሩህ ዳስ ናት። ከእሷ ተገኝተናልና እሷን መጣል የራሳችንን ዋጋ ከማጣጣል ይፈረጃል። ፈጣሪ የልቤን ያውቃል፣ አልዋሽሽም እናትዬ፣ ብዙ ነገሬ ነሽ ክፉ ደጉን ማያዬ፣ የደም ስሬ ለመኖሬ የማንነት ምንጭ ክብሬ፣ እመኝኝም ማምዋ አላበልኩም እውነቴን ነው፣ ያንቺ መውደድ ለኔ የማይፋቅ ቀለም ነው። መኩሪያዬ ነሽ ጋሻዬ፣ ገመና ከታች መሸሻዬ፣ ለእናትነት ፍቅርሽ በክብር የምከፍለው ዝንተ ዓለም ልቤ ውስጥ አትሜሽ መኖር ነው። ሺ ጊዜ መርጣለሁ ባልበላም ባልጠጣ፣ የደስታዬን ሰበብ አንድ አንቺን ከማጣ፣ ሞቴን መርጣለሁ ከማያዝነሽ ከፍቶሽ፣ የዚህ ዓለም ድካም ከሰው ተራውቶሽ። እኔን ይክፋኝ ካንቺ ተደሰች ዘላለም፣ ወድቀሽ የኔ መቆም አለው ከባድ ህመም። እናትን የጣለ ማንነት መቆሚያ እግሮች እንደሌሉት ተክለ ሰውነት ዘመኑን ሁሉ በንፉቅቅ ያዘግማል። እናት የጸጋችን እንቅብ የበረከታችንም ሙዳይም ትመስላለችና እሷን ይዞ ማጣት አይታሰብም። እናት ባይኖራትም እንዲኖርህ አድርጋ ታኖርሃለች። ምክንያቱም እናት ሁሉን መሆን ትችል ዘንድ ጸጋው ከፈጣሪ ተቸሯታል። እናትን መዘንጋት የተራነት ኑሮን እንድንኖር ይጋብዘናል። እናት በገራገር ልቧ እንጂ ምድር ላይ ባላትና በሌላት የንዋይ መጠን አትመዘንም። የእናትነት ትርጉምና ዋጋ በስፍርና በቁጥር አይተመንም። የእናት ክብሯ አምጣ በወለደችው ወጥታ ወርዳም በተፈተነችው እንጂ አታና ተቸግራ ባልሰጠችው አይገለጽም። የማይቻልን ሁሉ ችላ ላስቻለች እናት ሁሉ ቢገባት ትክክል ነው። እናትን አሞግሰን እናተልቃታለን እንጂ ንቀን አናሳንሳትም። የእናት ፍቅር የተራ ዓለም ተራ መለኪያ በሆነ ሚዛን አይለካም። እናትን እናትነቷ ብቻ ከትርጉምና ከዋጋ በላይ ያደርጋታል። ከፍ እንጂ ዝቅ በማይል የፍቅር ልኬትም ተወዳ ትኖር ዘንዳ ይገባታል። የእናት ክብር ከልብ እንጂ ከቁስ አይመነጭም። ስለ እናት ከእናትነቷ በገዘፈ ውድ አድርጎ ሊተረጉማት የሚችል ምድራዊ ሁነት አይኖርም። እናት አምሳያ አልባ ፍጥረት፣ ንጽጽር የለሽ እውነት፣ ሁሉ ይቅርብኝ ብላ ሁሉ እንዲኖረን የምታደርግ የክብር ዙፋናችን ናትና በጉብዝና ወራችን ሁሉ ከልባችን መጥፋት የማይገባት የኑረት ቅመማችን ያለ እሷ አልነበርንምና ያለኛ ትኖር ዘንድ ጨክኖ የሚወስን ደንዳና ልብ አይኑረን። እናት ሁሌ እናት ናት። ወቅቶች ቢቀያየሩ ከተሰየመችበት የየዋህነት መንበር ወርዳ የማታገኟት፣ በመክሰልና ጥቁረት በግርጣትና ዝለት ማዲያቷ የበዛው እኛን አቁማ ለማራመድ በከፈለችው መስዋዕትነትና ፍቅር ነውና ውለታዋን ክደን ወይም ደግሞ ዘንግተን ቅስሟንም ሰብረን የማይመች ሕይወት ለመኖር አንፍቀድ። የእናትን አንጀት ያሳረረ ሕይወቱን እያመረረ ይኖራል። እናትን በወጉ ባይጦሯት እንኳ ልክ በሆነ የልጅነት ፍቅር ሊያጠግቧት ግድ ይላል። ትልቅ ለሰጠች እናት ትንሽ አይከለከልም። ምክንያቱም እናት በምትሰጠው እንጂ በሚሰጧት አትኖርም። ቆሽሻታችንን ባለመጸየፍ አጽድታ ንጽህናችንን የፈጠረች ብቸኛዋ የመኖራችን ድምቀት ናትና ማማሪያና መጣፈጫችን የሆነች እናታችንን በወግና በልክ መጠበቅ ግዳችን ነው። የእናትን ደህንነት መጠበቅ የራስን ዕድሜ በእጥፍ ማራዘም ነው። እኛ ቀና እሷ ጎንበስ ማለት ስትጀምር ጀርባችንን አንስጣት። እናት ሁሉ ጥሩ የሚገባት ድንቅ ፍጥረት ናት። ለእሷ የሚሻክሩ ጎርናና አንደበቶችና የማይዘረጉ ሰሳች እጆች አይፈጠሩ። እናት በመረሩና በከረሩ ቃላት አትጠራም። በትኩስነት ዕድሜያችን የእርጅና ዘመኗ መልካም ምርኩዞች እንሁን። እኛ ያለሷ አልበረታንምና አጣች ነጣች፣ ከሳች ገረጣች ብለን እስከዚህም በሆነ ጤዛ መውደድ ልቧን አንስበር። ታላቅ ዋጋን ከፍላ አኑራናለችና በዓለም ላይ ያሉ ውድና ምርጥ ነገሮች ሁሉ ይገቧታል። በማንኛውም ወቅት በምንም አይነት ሁኔታ እናትን መደገፍ የገዛ ራስን አጽንቶ ማቆም ነው። እያንዳንዳችን የእናቶቻችን ባለዕዳዎች ነን። ከፍለን በማንጨርሰው ውለታቸው ታስረናል። ጉልበታቸውን አሟጠን አጥንታቸውንም አጉብጠን በጥንካሬ ቆመናልና በብርቱነት የወጣትነት ዘመናችን የልጅነት ድጋፋችንን አናስርባቸው። ለወለደች እናት ባዳ እንደመሆን ስንካሌ የለም። ወዟን አንጠፍጥፈን ውበቷንም ነጥቀን አምረናልና በዘመነ ጉስቁልናዋ ልንጸየፋት ሳይሆን አስተማማኝ በትር ልንሆንላት ይጠበቅብናል። አወቅን ብለን በመሳለቅ፣ ሰለጠንም ብለን በመራቀቅ በቁርቋዚዋ አንዛበት። የእኛ መማር የእናታችንን አለመማር አይንቀፍ። እሷ ያጣችው ለእኛ ማግኘት እንደሆነ ካልገባን፣ እሷ ያላወቀችው ለእኛ ማወቅ ሲባል መሆኑም ካልተገለጠልን፣ በእውነት የተማርነውና በጥልቀት ማሰብ የቻልነው የቱ ጋር እንደሆነ ትርጉም ያጣብናል። እሷ ኋላ የቀረችው ለእኛ መዘመን ታስቦ መሆኑን ካልተረዳን ማወቃችን እንደ ጎዳን ይቀጥላል። በዚህም ወቅት ነው አለማወቅ ማወቅን የሚበልጠው። የሆነ ሆኖ ከእናትነት ጥልቅ ስሜት ተነስተን ማወቅን ስንተረጉመው ማወቅ ማለት በእናት ጉዳይ ሁሌ ባለ ጉዳይ መሆን ማለት ነው። እናት አንድ ሆና አያሌ፣ የማይቻልን ሁሉ ችላ ሁሉን አስቻይ የመልካምነት ተምሳሌት ናት። አዎን፣ የእኛ የሰው ልጆች ታላቅነት አምጣ ለወለደችና አሳሯን አይታ ላሳደገች እናታችን ባለን ጥልቅ ፍቅር ይመዘናል። አንዲት ዶሮ ስድስት እንቁላሎችን በመታቀፍ ከፈለፈለች በኋላ የፈለፈለቻቸውን ጫጩርቶች ታቅፋ እዛው ጫጩርቶቿን የፈለፈለችበት ሳር ላይ ልጆቿን አቅፋ ትቀመጣለች። ታዲያ ይህችን ዶሮ ያላስተዋለ አንድ ቸልተኛ ሰው ልጆቿን አቅፋ ተደላድላ የተቀመጠችበትን ሳር እሳት ይለቅበታል። ዶሮዋም ሕፃን ልጆቿ እንዳይቃጠሉባትና እንዲያመልጡ በመመኘት ካጠገባቸው ፈንጠር ብላ እየጮኸች ብታስጠነቅቅ አልገባ አላቸው። ገና ያልጸኑ ሕፃናት ነበሩና የእናታቸውን ጭንቅ ተረድተው ትዕዛዟን መፈጸም አልቻሉም። የልጆቿን አለመቻል የተገነዘበች እናት ዶሮ ተመልሳ ወደ ጫጩርቶቿ በመሄድ እላያቸው ላይ በመተኛት ራሷን ለእሳቱ አሳልፋ ሰጠች። ሕይወቷንም ሰውታ ጫጩርቶቿን አተረፈች። እሳቱ ሲጠፋ ጫጩርቶቹ ሕያው ሆነው ተገኙ። አንዳቸውም አልሞቱም ነበር። እናት ግን በእሳት ቃጠሎ ከስላ ሞታለች። ይህቺ ናት እናት፣ ምንም የማይተካት፣ በሞቷ ለልጆቿ መኖርን ፈጣሪ ታላቅ ፍጥረት፣ ክፉን በደስታ ለዋጭ፣ መከራን ተሸካሚ፣ ሰላምን ተጠባቢ፣ ተርባ አጥጋቢ፣ ተጠምታ አርኪ፣ ታርዛ አሳማሪ፣ ወድቃ አቋሚ፣ ሞታም አኗሪ እናት።
የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ
ጽሑፍና ንባብ ከፈለኝ ዘለለው፣ አጃቢ ድምፅ ረቂቅ አሰግደው፣ ሙዚቃ ቅንብር ታደለ ፈለቀ።